ከባድ ነው ገባሽ? የብዙ ሰው ህይወቶችን የሚያበላሽ ነገር ነው። Even ተይው፣ እነዚህ ልጆች ገና ናቸው። ወደፊት ገና ያሰቡ ያቀዱ ልጆች ሊሆኑ ይችላሉ። ግን ህይወት ላይ ቤተሰብ መስርተው ያሉ ሰዎች ይሄንን ነገር ወይ ሚስት ወይ ባል ይሄንን ነገር ቢያይ ራሱ ቤተሰቦቻቸውን የሚበትኑበት ነገር እስከሆነ ድረስ በጣም
ለእሷ የምታስብላት አይደለ? ለዛ ነው ነገሩን ሁሉ ከኔ ጋርም ደህና ሰላም ፈጥረን የነበር፣ አብረን መኖር ደረጃ ደርሰን የሚገርም ነገር ውስጥ የነበርን ሰዎች
እኮ እንዴት ከእሷ ጋር አብረሽ እየኖርሽ እሷን እንዴት አትረጃት? ሲጀመር እንደዚህ አይነት ህይወት ዝም ብሎ የሚገባበት ህይወት አይደለም። አስበሽበት፣ አቀደሽበት፣ እርግጠኛ ሆነሽበት የምትገቢበት ነገር ነው እንጂ ነገ ልትፋጪ፣ ነገ ልትለያይ፣ ነገ ልጆችሽን ሜዳ ላይ ልበትኝበት ነገር ዝም ብሎ መግባት የለም። እንደዚህ አይነት ነገር ውስጥ
ከእሱ ጋር አይደለም ከኔም ጋር እንድትጣላ ማለት እንድንለያይ
ከአንቺ ጋር እንድትጣላ አላልኩም። አንቺ ሲጀመር ከራስሽ ጋር እየተጣላሽ ነው። ገባሽ? ወንድምሽ ወንድሜ ንጹህ ነው፣ ወንድሜ ምንም ያጠፋው ነገር የለም፣ ይሄ ነገር ቀላል ነው እያልሽ ወንድምሽን ሌላ ነገር ውስጥ እያስገባሹ ነው።
እኔ አልፈረድኩም። ይሄን ያህል ማካበድ አልነበረብሽም። ይሄ በጣም ቀላል ነገር ነው ያልኩት።
ቀላል ነገር አይደለም።
ቀላል ነው።
ይሄ ቀላል ነገር አይደለም።
አንተማ ከመጀመሪያው ማክበር ስለፈለክ ለአንተማ ሁሉም ነገር እኮ ከባድ ነው። ምክንያቱም
ስለዚህ
እኔ እሷ ይቅርታ ገደል ይግባ አልፈልግም። ይቅርታ እንድጠይቀኝ ማየት አልፈልግም።
ይቅርታነቱን ብቻ ሳይሆን እውነታውን እንደመጣሽ ነገርኩሽ።
እኔ ማለት ደሜ ነው የሚፈላው ሳያት ራሱ።
ሲጀመር
እኮ ይቅርታ እንድጠይቂያት ነው አይደል? መቼም አላደረገው። እናንተ እንትን ነው እንጂ እኔ ሊዲያ
አፍሽን ዝጊ፣ እሞላሻለሁ። እሺ?
አይደለም።
ታሳሰችኝ።
ሲጀመር ሴት ነሽ፣ ሴት አይደል? ሴት ብትሆኝ እንደዚህ ነው ለእሷ ነበር የምታግዢው።
ያንተ አፍ ሲከፈት ሲጀመር ሁለታችሁም ተያይዛችሁ የፈለጋችሁ ነገር ማለት
ከፈለግሽ
ገደል ግቢ አንቺ ማለት ነው። የምሬን ነው። ከዚህ ውሰዳት። በዚህ ስልክ ነው የምፈነክታት።
ሲጀመር ክብር የሚባል የማይወድ ልጅ ነው።
ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ የኔ እንቁ ውድ ቤተሰቦች እንዴት ናችሁልኝ? እኔ ያለው አልሐምዱሊላህ። በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር ይስፈን ይስጣችሁ እያልኩኝ ዛሬ መጥቻለሁኝ። ያው በዚህ ሳምንት የተፈጠሩ በጣም ብዙ ነገሮች ነበሩ። ያው የእኛን ስም ለማጥፋት፣ የእኛን ሳይሆን እኔ የራሴን ወክዬ ለመናገር ያህል ስም ለማጥፋት ምናምን ምናምን ብዙ ነገር እየተባለ ነበርና በዚህ አጋጣሚ መናገር የምፈልገው እኔ ታውቃላችሁ፣ እናቴም እንደናንተው የአረብ ሀገር ሴት ናት። አረብ ሀገር ተንከራታለች፣ እኔን ለማሳደግ ብዙ ነገር ለፍታለች። ይህንን ነገር ለእናንተ አልነግራችሁም። በጣም ብዙ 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 ችግሮችን አሳልፋለች አረብ ሀገር። ያው እናቴም የማዳም ቅመም ናት ለማለት ነው። ብቻ በጣም ከባድ ነው። እኔም ስሰማው ማለት ይሄን ነገር የሰማሁት አርፍጄ ነበር። በሁለተኛው በሶስተኛው ቀን ምናምን ነበር የሰማሁት እና ትንሽ ደብሮኛል። ማለት እንዴት እኔ ራሴን ወክዬ ስናገር እንዴት እኔ አረብ ሀገር ሴትን ልናገር ወይ የሆነ ነገር ልል እንዴት እችላለሁ? ማለት ያው እናቴ አረብ ሀገር ሴት እስከሆነች ድረስ ቢያንስ ለእሷ ክብር እንኳን እንዴት አልጠነቀቅም? ሲጀመር እንኳን እኔ የትኛውንም የአረብ ሀገር ሴት እንደ እናቴ ነው የማየው። ምክንያቱም እናቴ ያሳለፈችውን ነገር ሁሉንም ነገር ስለማቅ ሁላችሁም እንደሷ ናችሁ ብዬ ነው የምረዳውኝ እና እንደዛ እንደዛ አይነት ነገር ስሰማ ትንሽ ደብሮኝ ነበር። ግን ያው normal ነው፣ አንዳንድ ያጋጥማል የሚል አይጠፋም። አንዳንድ መሀይብ ስለ እናንተ የማያውቅ፣ ምንነታችሁን የማያውቅ፣ ጥንካሬያችሁን ምናምን የማያውቅ ሰው ሊል ይችላል። ግን እንደኔን አይነቱ ስለ እናንተ ጠንቅቆ የሚያውቅ፣ ስለ ማንነታችሁ፣ ስለ ስራችሁ፣ ስለ ጥንካሬያችሁ፣ ስለ አስተሳሰባችሁ የሚያውቅ ሰው ይናገራል ብዬ አላስብም። ቢናገር እንኳን ስለ እናንተ የማያውቅ ሰው ነው እንደዛን አይነት ነገር ይናገራል ብዬ የማስበው እና ትንሽ ደብሮኝ ነበር በሰዓቱ ስሰማ አይነት ነገር፣ እንደዚህ እንደዚህ ትላላችሁ፣ እንዴት እንደዚህ ትሉናላችሁ ምናምን እያላችሁኝ እየጠየቃችሁኝ ነበር። እንደዚህ ትላላችሁ የተባለ ነው ምናምን እና ለእነሱም የመለስኩት መልስ ነው። ያንን እኔ እንደዛ ብዬም አላቅም፣ ሲባል ሰምቼም አላቅም እና እኔ እንደዚህ አይነት ነገር ውስጥ ባትከቱኝ ይሻላል ብዬ አስባለሁኝ። ያው እኔም ብቻ እኔ እንጃ መናገር አቅቶኛል። ያው ዛሬ የመጣሁት እንግዲህ ትላንትና የተፈጠረውን ነገር አይታችኋል እና ሄለን አሁን ላይ ትንሽ ልረጋጋ ምናምን ምናምን ብላ ከቤቷ ወጥታ የት እንዳለች አላቅም። የሚያውቁት ካሜራማን እና ብቻ ካሜራማን ነው ያንን ነገር የሚያውቀው።
ማናት ሊዱ ምናምን የምትባሏ ልጅ የምታውቅ አይመስለኝም። ዛሬም የመጣሁት ለዛ ነው። ማለት እቺ ልጅ በሰላም እስካለች ድረስ ለምንድን ነው ህይወቷን የምትበጠብጡት? ለምንድን ነው ሰላሟን የምትነፍጓት ልላቸው ነው የመጣሁት። ማለት እቺ ልጅ ሰው ስለሌላት ካጠገቧ ወንድም ወይ እህት ወይ የሆነ ሰው ስለሌለ ነው እንደዚህ እየተባበሩ የሚጫወቱባት ብዬ አስባለሁኝ። እና በጣም በጣም ትላንትና በጣም ስላናደደችኝ ነው ዛሬ መጣሁት። እና ማለት ያለውን ነገር ሄለን አስረድታት እንኳን እንዴት ላትረዳት ቻለች? ማለት ሴት ልጅ ናት፣ በዛ ላይ መረዳት ነበረባት። እና በጣም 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 ነው ያናደደችኝ። እኔ እንደውም ፋይሉን ስታይ እንደኛ ትሆናለች ብዬ ነበር ያሰብኩት እና በተቃራኒው ለወንድሟ ነው የወገነችው። ብቻ normal ነው፣ ለወንድሟ ወገነችም እንትላለችም ሄለን ማንም የላትም ብለው ስለሚያስቡ ነው እንደዚህ እያደረጓት ያሉት እና ያንን ነገር ደግሞ እንዲያስቡ አልፈልግም። እኔ ከጎኗ ነኝ፣ ካጠገቧ ነኝ። እንደ ወንድም እንደ ምንም እንደ ቤተሰብም እንደ ምንም ይሁን እኔ ካጠገቧ ነኝ። እኔ ካጠገቧ እስካለው ድረስ ምንም ነገር እንድታደርጓት አልፈቅድላችሁም። በዚህ አጋጣሚ እንድታዩ እፈልጋለሁ። ዛሬም ጠርቻት እንግዲህ ላስጠነቀቃት ነው። ያው እኔ ሴትን ልጅ ምናምን ማስጠንቀቅ ምናምን አልፈልግም፣ ግን ይህን ነገር ስላየሁኝ በጣም ነው የደበረኝ። ማለት እኔ እንጃ አንዳንዴ ሰው ያስብልኛል ብላችሁ የምታስቡት ሰው ሳያስብላችሁ ሲቀር በጣም ነው የሚያናደው እና በዚህ ልክ እንደዚህ ታደርጋለች ብዬ አልጠበቅኩም። ያው ለወንድሟ ነው የወገነችው፣ ችግር የለውም ያው አንድ አይነት ናቸው እና የዚች ልጅ ህይወት ደግሞ እንዲበላሽ መፍቀድ የለብኝም እኔም። እና ቤተሰቦቼ ለእናንተ ይህንን ነገር ያላሳየ ነው እኔ በበኩል ያላሳየሁት ማለት እንዲወጣ ስለማልፈልግ ነው፣ እንድታዩት ሁሉም ሰው እንዲያየው ወይ ሚዲያ ላይ እንዲወጣ ምናምን ስላልፈለግኩኝ ነው ይህንን ነገር ቪዲዮ እንትን ዩቲዩብ ላይ ያልጫንኩትና ምናልባት አስፈላጊ ከሆነ እንዲጫን የምትፈልጉ ከሆነ ሁላችሁም የምትፈልጉ ከሆነ ከሄለን ጋር አውርተንበት እናሳያችሁና ፍርዱን ለእናንተ እንተዋለን። ከዛ በመቀጠል ደግሞ ሄለንን አማክሬያት ነው ያንን ነገር የማደርገው። ወይ እዚህ ቪዲዮ ላይ እንጭነዋለን ወይንም ብቻ እሷን አማክሬያት እንግዲህ ፈቃደኛ ከሆነች ያንን ነገር ለእናንተ አሳይተን እናንተ ትፈርዳላችሁና እስቲ ዛሬ ያለሁት እነ ሄለን ሰፈር ነው። ዞላ ነው እንግዲህ ይዞኝ የመጣው እዚህ። እንትናንም ጠርቻታለሁ ሊዲያንም ዛሬ ይቅርታ እንድጠይቃት እፈልጋለሁኝ። ማለት ትላንትና እንደዛ ስታደርግ ደብሮ የነበር ቪዲዮ እያየ የነበረው ዞላም ነግሮኛልና ዛሬ ተንበርክካ እግሯ ስር ወድቃ ይቅርታ እንድጠይቃት ነው የምፈልገውና ለዛ ጠርቻታለሁ። ይቅርታ እንድጠይቃት ነው የማደርገውና ትመጣለች ሊዲያ።
ያው ሙባረክ ከመምጣቷን በፊት አንድ ነገር ልንገራችሁ ሁለታችሁ ማለት ሊዲያም አንተም እንድታጨናንቋት ምናምን አልፈልግም። ያው ከመጀመሪያም ጀምሮ አንተም እየተናገርከኝ ነበር። ሁሉንም ነገር ችዬ አውቄ ነው ዝም ያልኩት። እኔ እሷ እንድትጨናነቅ አልፈልግም። አሁንም ቢሆን በኋላም ከጎኗ ነው የምሆነው እና አሁንም እንድታጨናንቋት ምናምን አልፈልግም። ያው ባለፈው ሊዲያ መታ ከዛ በኋላ ያው ተጣልተው ምናምን ተጨቃጭቀው ምናምን ነው የሄዱት እና አንተም እንደዛ አይነት ነገር እንዲፈጠር አልፈልግም። እሷም አንተን ለማግኘት ፈቃደኛ ስለሆነች ነው አንተን ይዤ የመጣሁት። ገብቶሃል ሙባረክ?
አይ ጭቅጭቅ ምናምን ምናምን ሳይሆን ያለችበትን ንገረኝ ብዬ ነበር ይዤ የመጣሁት። ችግር የለውም እሱ
እኔ አሁንም ያመጣው እሷ ፈቃደኛ ስለሆነች ብቻ ነው። ማለት ባለፈው እየተፈጠረ ያለውን ነገር እያያችሁ ነው። እናንተ ሁለታችሁ እየተጣላችሁ ከባድ ነገር ነው።
እኔ ይኸውልህ አንተ አውቀህ እሷ ያለችበትን ቦታ አንተ አውቀህ ባትፈቅድ እንኳን ወደ ሳይሆን ለግዴታ አመጣኝ ነበር። ይሄንን ጠንቅቀህ ነው የምታውቀው። እኔ ሲጀመር ትረጋጋ ምናምን ምናምን ብዬ ነው 2 ቀን 3 ቀን ራሱ እንድትቆይ ያደረኩት እና ብቻ ችግር የለውም። አሁን እቺ ማናት?
እኔ ማንም አያስገድደኝም። እኔ ፈልጌና ፈቅጄ የማደርገው ነገር
እሱን አሳየህ ነበር።
ሁሉም ነገር ፈቅጄ እኮ ነው የወሰድኳት እንጂ አንተ ብለኸኝ አይደለም
እኮ እሱን አሳየህ ነበር።
ይህንን ስሜትህን ለእሷም እንዳታሳያት።
እቺ ብሽቅ መጣች። ያው እንዲህ ስትታይ ልብስ ለብሳ ሰው ትመስላለች። የሆነች አውሬ። አቤት። ምን?
ለምን ነበር የፈለግከው?
ምን ማለት ነው? ለምን ነበር የፈለግከው?
ሰው ይፈልገኝ ነው አይደል የጠራኸኝ? ደግሞ ቁጭ ብለና እንዴ?
አዎ ቁጭ ብዬ ነው የማናግርሽ። ዛሬ የማናግርሽ ይሄ እንደ ሴት አይቼሽ ሳይሆን እንደ ወንድ ነው የማናግርሽ።
ምንም የምትናገር ከአንተ ሲጀመር
እኮ የማትጠብቂው ሴት ስላልሆንሽ ነው። ስለዚህ እንደ ወንድ ነው የማናግርሽ፣ እንደ ወንድ ነው የምቆጥርሽ።
አትክፈት። እሺ።
ኦይ ይኸውልሽ እኔ አሁን የጠራሁሽ ነገር ልነግርሽና ትላንትና ያየሽው ነገር አለ። ካየሽው ነገር አንጻር እኔ የተረዳሁት ነገር አለ። አንቺ እንደ ቀላል ነገር ነው ያየሽው። ያ ነገር እቺ ልጅ ህይወት ላይ በጣም ከባድ ነገር እንደሆነ ነግራሻለች። ሲጀመር እዚህ ነገር ውስጥም ልትገባ የቻለችው ከባድ ነገር ቢሆን፣ ቀላል ነገር ቢሆን እኔም እንደ ተራ ነገር አየዋለሁ፣ እሷም እንደ ተራ ነገር ታየዋለች። ስለዚህ አሁን አንቺ ጋር ማለት አንቺ ልታቀይ የቻልሽው ነገር ምንድን ነው? ምናልባት ሁለቱን ለማስታረቅ ምናምን አቅለሽው ሊሆን ይችላል። ግን ስለ ነገር ውስጥ ንገረኝ፣ ምንድን ነው የተረዳሽው ነገር? ከባድ ነገር ነው ወይስ ቀላል ነገር? ለእናንተ እንደ ሴት ሆነሽ አስቢ።
እንደ ሴት ሆኜ ያሰብኩት ገና ገና እኔ ገና እንደመጣሁኝ ሁለታችሁን ለማውራት ሞከርኳል። እናንተ ሁለታችሁም ጭቅጭቅ ፈጠራችሁ። መስማማት ሳንችል ሄድን አይደለ? ደወልኩላት። አዳምጠኛ ነኝ።
ስለ እኛ ጭቅጭቅ ምናምን ሳይሆን ስላየሽው
ስላየሁት ነገር እኮ ስላየሁት ነገር ልነግርህ ነው። ደወልኩላት፣ በጣም በተደጋጋሚ text አረኩላት፣ ደወልኩላት፣ ያለችበት ቦታ ነገረችኝ አይደለ? ሄድን፣ አገኘኋት። ግን የተፈጠረው ነገር አይታል። በሰላም ለማውራት ስሞክር እኔ ነገሩን ጭራሽ ካንተ ብሳ አባባሰችው ገባ። ስለዚህ ይሄ እኔ ያየሁት ነገር ደግሞ normal ነው። እንደ ሴትም ሁኜ ጭራሽ እኔ እሱን ለእሱ ምንም እንዳልሆንኩኝ ሁኜ ነው ገባ።
እንዴት ነው ይህንን ነገር የምታቀሉት?
በጣም normal ነገር ነው። ይህን ያህል እዚህ ደረጃ የሚያደርስ ነገርም አይደለም ማለት ወይ ሌላ እንግዲህ ሌላ የከባድ ነገር ካላችሁ አላ ለእኔ ግን ያሳየችኝ
ለምንድን ነው የምታቀየው አንቺ ራስሽ? በቃ በጣም normal ነው። ባልሽ አሁን የምትወጂው የምታፈቅሪው እንበልና ወይ የልጆችሽ አባት እንደዚህ አይነት ነገር ቢያደርግ ምን ይሰማሻል?
ሲጀመር ያና ይሄ አይገናኝም።
አይ አይገናኝም፣ ግን ቢሆን አሁን ለምሳሌ
ቢሆንም normal ነው። ምክንያቱም ይሄ የመቼ ይሁን ምናምን አይታወቅም። እሱስ ምን አጋጥሞት እንደሆነ ማን ያውቃል?
ለምን አሁን ላይ እኮ ነው የምልሽ። አሁን ላይ አግብታችሁ ወልዳችሁ ሄደሽ በአይንሽ ብታይ ምን ይሰማሻል? እንደዛ ነው ማሰብ ያለብሽ
ከባሌም ሆነ
እኮ። አሁን እነዚህ ልጆች ለመነጋገር ጊዜ ከሌላቸው ምናምን ያን ነገሩ ከባድ ነው። አሁን እያወራ እያወራ ያለሁት ስለ ነገሩ ነው።
ጊዜ ይኖራቸው
ነገሩ በጣም ከባድ ነው ገባሽ? የብዙ ሰው ህይወቶችን የሚያበላሽ ነገር ነው። Even ተይው፣ እነዚህ ልጆች ገና ናቸው። ወደፊት ገና ያሰቡ ያቀዱ ልጆች ሊሆኑ ይችላሉ። ግን ህይወት ላይ ቤተሰብ መስርተው ያሉ ሰዎች ይህንን ነገር ወይ ሚስት ወይ ባል ይህንን ነገር ቢያይ ራሱ ቤተሰቦቻቸውን የሚበትኑበት ነገር እስከሆነ ድረስ በጣም ከባድ ነገር ነው። ቀሎ ሊታይ አይገባም።
ሲጀመር አንተ በጣም እኮ ማለት በጣም ነው እኮ ለእሷ የምታስብላት አይደለ? ለዛ ነው ነገሩን ሁሉ ከኔ ጋርም ደህና ሰላም ፈጥረን የነበር አብረን መኖር ደረጃ ደርሰን የሚገርም ነገር ውስጥ የነበርን ሰዎች
እኮ እንዴት ከእሷ ጋር አብረሽ እየኖርሽ እሷን እንዴት አትረጃትም?
ተረድቻትማ ነው ያለችበት ቦታ ድረስ ሄጄ እሱን ከትናንትና በኋላ አልደወልኩለትም፣ አላገኘሁትም።
እኮ
ገባ? እሷ ጋር ነው ቀጥታ ሄድኩት። የእሷ ጉዳይ ስላሳሰበኝ ማለት ነው። ገባ?
እኮ ምን አለች? ምን አይነት ምላሽ ነበረ?
ታሪክ ነው ያኔ ይቅርታ የጠየቀችኝን ሁሉ ወደኋላ ተመልሳ እንድታስብ ያረካት ደግሞ አንተ ነህ። ገባ?
ማሰብ አለባት።
ያኔ መጥፎ
ሲጀመር እንደዚህ አይነት ህይወት ዝም ብሎ የሚገባበት ህይወት አይደለም። አስበሽበት አቀደሽበት እርግጠኛ ሆነሽበት የምትገቢበት ነገር ነው እንጂ ነገ ልትፋጪ፣ ነገ ልትለያይ፣ ነገ ልጆችሽን ሜዳ ላይ ልበትኝበት ነገር ዝም ብሎ መግባት የለም። እንደዚህ አይነት ነገር ውስጥ
ዝም ብላ እንዳገባ ለእሷ ለብቻው መናገር ትችል ነበር።
ነገርኳት እኮ።
ግን አሁን ከእሱ ጋር አይደለም ከእኔም ጋር እንድትጣላ ማለት እንድንለያይ
ከአንቺ ጋር እንድትጣላ አላልኩም። አንቺ ሲጀመር ከራስሽ ጋር እየተጣላሽ ነው። ገባሽ? ወንድሜ ንጹህ ነው፣ ወንድሜ ምንም ያጠፋው ነገር የለም፣ ይሄ ነገር ቀላል ነው እያልሽ ወንድምሽን ሌላ ነገር ውስጥ እያስገባሹ ነው። ይልቁንስ ወንድምሽን ብትመክሪው ይሄ ነገር ምንድን ነው ስለ ነገሩ ብታጣሪ ምናምን ነበር የሚሻለው እንጂ አንቺ ሄደሽ ቀጥታ እሷን ወይ ለመፍረድ ምናምን ምናምን።
እኔ አልፈረድኩም። ይሄን ያህል ማካበድ አልነበረብሽም። ይሄ በጣም ቀላል ነገር ነው ያልኩት። ያሳየችው ነገር ለእኔ ቀላል ነው።
ይህ ቀላል ነገር አይደለም።
አንተማ ከመጀመሪያው ማክበር ስለፈለክ ለአንተማ ሁሉም ነገር እኮ ከባድ ነው። ምክንያቱም already
እንደዚህ አይነት ነገር ለእኔ በጣም ከባድ ነው። መቆጠብ አለብሽ ህይወት ውስጥ። እንደዚህ አይነት ነገር ከሆነ በጣም ከባድ ነው ለእኔ። ከእኔ እርግጠኛ ሆኜ ነው የምነግርሽ፣ ፍቅረኛ ብትኖረኝ ሌላ ቦታ አልሄድም።
ስለዚህ እንዴት ነው የሚኖረው?
ከእሷ
ፈርዶባት ነው ከአንተ ጋር እንዴት ነው ሰው የሚሆነው?
ምክንያቱም እኔ እንደማንም ወንድ ስላልሆንኩኝ ማለት አንቺ እንደምታስቢው አይነት ወንድ አይደለሁም። ምናልባት አንቺ የምታስቢው ወንድ እንደ ወንድምሽ ሊሆን ይችላል። Even አሁን ራሱ የጠራሁሽ ሄለንን ይቅርታ እግሯ ስር ወድቀሽ ይቅርታ እንድጠይቂያት ነው የምፈልገው።
የምር ጭራሽ ጠርተሃታል?
ጠርቻታለሁ። እግሯ ስር ወድቀሽ ነው ይቅርታ የምጠይቂያት። ወደሽ ነው የምጠይቂያት።
እስኪ ማን እንደሚያስገድደኝ
እዚህ ጋር ወንድምም እህትም አንድ ላይ ሆናችሁ ልጅቷን ልታሳብዷት ልታቃጥሏት ነው እንዴ?
ነገሩን የለህም። ትዕግስቴን በጣም አትፈታተን።
ትዕግስት ምናምን ትላለች። የሰው ትዕግስት ጨርሳል። እሺ ሄሉዬ እንዴት ነሽ? ደህና ነሽ?
እንዴት ነው?
አለሁልሽ።
ሰላም።
ለምንድን ነው እንደዛ ካወራን በኋላ ለቀሽኝ ሄድሽ?
አይ እንደዚህ ሳይሆን ትንሽ እንትን ማለት ፈልጌ ነው እንጂ።
አይ ሄለን እንደዚህ ማድረግ አልነበረብሽም። እኔ ለአንቺ ክፉ ነኝ?
አንተ ለምሳሌ አንድ ነገር ልጠይቅህ፣ ማለት አንተ በቤትህ ነው የምትሆነው አይደል?
እኔ ለአንቺ ክፉ ሆኜ ነው።
ጥያቄ ስጠይቅህ ማለት ቀን ላይ ከኔ ጋር እስከሆነ ሰዓት ልትቆይ ትችላለህ ምናምን፣ ከዛ ትሄዳለህ አይደል ወደ ቤትህ። ከዛ ደግሞ መጥቶ ሊያሳምነኝ ምናምን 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 ይሞክራል። ጭቅጭቅ ደግሞ ማዳመጥ የለብኝም
እኮ ሄለን። እኔ እኮ የፈለግሽውን ነገር እኔ አደርግልሻለሁ።
ዘበኛ እኮ አናቆምም በር ላይ አይደለ እንዳይገባ ምናምን ተብሎ ዘበኛ አይቆምም። ለማስረዳት የሆነ ነገር ለማውራት ምናምን ይሞክራል። የዛኔ ደግሞ እንትን አይደለም፣ ጥሩ ነገር አይደለም
እኮ። አይ ያም ሆነ እኔ የምፈልገው ያንቺን ሰላም ነው። ያንቺን
በረብኝ ከዛ ራኩኝ እንጂ ሌላ ነገር አይደለም እና
አይ እኔ በጣም ነበር የደበረኝ፣ ከፍቶኛል ለቀሽኝ በመሄዴ ምናምን፣ ግን ያንቺን ሰላም ነበር የምፈልገውና በጣም ደስ ያለኝ ነገር ደግሞ
ከአንተ ጋር እኮ እንገናኝ ማለት እንገናኛለን ምናምን እኮ ግን ከአንተ ጋር ደግሞ ለመገናኘት መጀመሪያ እኔ ራሴ መረጋጋት አለብኝ።
ሲቀጥል አሁን ተረጋጋሽ አይደል? ሁሉም ነገር ሰላም ነው።
ሰላም ነው።
እሱን ነው የምንፈልገው ዛሬ።
እሺ እዚህ ጋር ፀሐይ አለ፣ እንሂድና ወደዛ እናወራለን። በቤት ነበር።
እንዴ ሌላም ቤት አለሽ ነው እንዴ?
አንግባዝ።
እሺ ችግር የለም
እኮ ቤት ውስጥ ንግባና
እኔ አልገባም። ለምን እንደፈለግከኝ
ሲጀመር አንቺ ለምን ትገቢያለሽ?
ሲጀመር አንቺ ማን ጠራሽስ? ማንስ
አይ እዚሁ ጨርሰን እሷን እንሸኛለን።
እኔ ማወቅ የምፈልገው ነገር እሷ ለምንድን ነው እንትን ያለችው ነው።
ይኸውልሽ እሷን ያመጣኋት አንደኛ ይቅርታ መጠየቅ አለባት አንቺን። ይኸውልሽ እኔ የመጣሁት እሷ ይቅርታ እንድጠይቅሽ ነው አንቺን። ገባሽ? ስለዚህ
እኔ እሷ ይቅርታ ገደል ይግባ አልፈልግም። ይቅርታ እንድጠይቀኝ ማየት አልፈልግም።
ይቅርታነቱን ብቻ ሳይሆን እውነታውን
እኔ ማለት ደሜ ነው የሚፈላው ሳያት ራሱ።
እኔ አሁን ለሁለታችሁ መናገር የፈለግከውን ተናገር።
መቼም ማትማር ሰው ናት።
ሲጀመር እኔም አንቺን ማናገር
አይደለም እኔ አሁን ያመጣሁሽ ቆይ አይደለም ያመጣሁሽ እውነታውን እያወቅሽ እንዴት ነው
እውነት እውነት አትበለኝ 10 ጊዜ በቃ እውነት እውነት አትበለኝ።
ኧረ ሴትዮ ከፈለሽ ገደል ግቢ። ምንድን ነው የምትንጫጫው? በእናትሽ
ሲጀመር አንድ አይነት ናችሁ ሁለታችሁ።
አንቺ መሄድ ትችያለሽ። አንቺ
አስሬ ሂጂ ሂጂ አትበለኝ እሺ። ለምን እንደመጣሁ ንገረኝና ሄድ።
ለምን እንደመጣሽ ነገርኩሽ። ሲጀመር
ቆይ ይቅርታ እንድጠይቂያት ነው አይደል? መቼም አላደርገውም።
ማን
መቼም አንቺ ይሄንን አስመሳይ እዚህ ጋር የቆመ ሰውዬ
ወይ እግሯ ላይ ነው የምትወድቂው። ሲጀመር
ልጥፍ አፍሽን ዝጊ በእናትሽ። ወደዛ
ባዜ ሁለት አፋችሁ ስለከፈታችሁ ማለት ነው። የእናንተ ማንነት የእናንተ እንትን ነው እንጂ እኔ ሊዲያ
አፍሽን ዝጊ እሞላሻለሁ። እሺ
አይደለም
ኧረ ቆይ ሊዲያ
አንቺ ሲጀመር ሰው አይደለችም። የምሬን ነው።
የምሬን ነው። አታሳሰችኝ።
ሲጀመር ሴት ነሽ። ሴት አይደል? ሴት ብትሆኝ እንደዚህ ነው ለእሷ ነበር የምታገኝ።
ያንተ አፍ ሲከፈት ማለት ነው ያንተ mind ነው እንዳቅ ያረከኝ።
በቃ የኔ ይታወቃል። ገባሽ? ጭንቅላት ስለነበር ያንቺ ግን ድንጋይ ነው፣ አይታወቅም። ያንቺ ድንጋይ ነው። ገባሽ? ሂጂ ከፈለግሽ።
ሲጀመር ሁለታችሁም ተያይዛችሁ የፈለጋችሁ ነገር ማለት
ገደል ግቢ አንቺ ማለት ነው። የድዛ የምሬ ነው። ከዚህ ውሰዳት። በዚህ ስልክ ነው የምፈነክታት። ወደዛ በላ
ጭራሽ ደግሞ ለመገላገል ትሞክራለህ እንዴ አንቺ ማለት ነው።
ልመቺ ነው እኔ
ሲጀመር ክብር የሚባል የማይወድ ልጅ
ቴቴ ሄለን
ዞር በይልኝ። አይኗን እንዳላይ በቃ ትሄድልኝ። ሙባረክ እኔ እሄዳለሁ።
ሂጂ በቃ ሂጂ።
ጀመር ማለት ነው። ከባለጌ የሚጠበቅ ነገር ነው። ሁለታችሁም ገደል ግቡ።
ሂጂ ስድ የሆነች ስድ ንባብ ነገር ነይ ነይ ነይ
እንዴ አምላካ በጣም አበዛችሁ።
ሲጀመር አጠገቧ እንዳትደርሱሽ ሁለታችሁም። ምድር አስመሳይ ባለጌ።
እንዴ ሰው እንዴት አንድ አይነት ይሆናል?
አንቺ ብቻ ሰላም ሁኚ። እነዚህ ዝም በያቸው።
ምን አይነት ሰው ናት ደግሞ? ግመል።
ግመል ይሻላል ከሷ። እዚህ አካሄዷ አያምር፣ ምኗ አያምር፣
አነጋገሯ